ነፍሴ ሆይ ነፍሴ ሆይ።
እኔና ሕይወት አልባው ክፍል። ማንም ባይነግረኝም አሁን ያለሁበትን ቦታ በሚገባ አውቄዋለሁ። አንዳንድ ጊዜ ስለ ራስ ማወቅም ያጓጓል። ስለ ራሴ ለማወቅ ጓጓሁ፣ ግን ደግሞ ያስፈራል። ይህች የኖርኩባት አጭር ዕድሜ ገጽታ ይህን ያህል መብዛቱ ገርሞኛል። በቃ ተስፋ ቆረጥኩ፣ አልቻልኩም። በፍጹም ማንም ሰው ይህን ክፍል ማየት የለበትም ከቶም። ካርዶቹን ከእጁ ልወስድ ስታገል የሰጠኝ መልስ ግን አጭር ነበር። ተው፣ የማደርገውን አንተ አታውቅም። መድኃኔዓለም ኢየሱስ ክርስቶስ የሚለው ስም የእኔን ስም ሸፈነው። በእርግጥም የተጻፈው በደሙ ነበረ፣ በከበረ ደሙ። እጁን በትከሻዬ ላይ አኖሮ እንዲህ አለኝ፣ ተፈጸመ። እስካሁን የተጻፉት በጌታዬ ቢደመሰሱም ገና የሚጻፉ ካርዶች አሉ። ምን ይጻፍባቸው ይሆን? እኔና ሕይወት አልባው ክፍል። ትርጉም በመስፍን ነጋሽ። በሕልምና በውን ዓለም መካከል በሰመመን ውስጥ ሆኜ ራሴን ከአንድ ክፍል ውስጥ አገኘሁት። የክፍሉ ግድግዳዎች በሙሉ በመጻሕፍት መመዝገቢያ ካርዶች ተሸፍነዋል። እነዚህ ካርዶች በአብያተ መጻሕፍት ውስጥ ያሉትን መጻሕፍት ርዕስና ደራሲዎቻቸውን እንደሚያሳዩት ወይም በፊደል ተራ እንደሚደረደሩ ያሉ ናቸው። እነዚህኞቹ ግን ከአንዱ ጥግ እስከ ሌላው፣ ከወለሉ እስከ ጣሪያው በስርዓት ተቀምጠዋል። ሁሉም የተለያየ ርዕስ አላቸው። ተነስቼ ወደ አንዱ ግድግዳ ተጠጋሁና በስርዓት ከተቀመጡት ፋይሎች መመልከት ጀመርኩ። አንደኛው ትኩረቴን ሳበውና አነሳሁት። የምወዳቸው ሰዎች ይላል ርዕሱ። ከፈትኩት። በውስጡ ባሉት ካርዶች ላይ የተጻፉትን ስሞች አየኋቸው፣ አውቃቸዋለሁ። ስለዚህም እንደ መበሳጨት ብዬ ፋይሉን ወደ ቦታው መለስኩ። ማንም ባይነግረኝም አሁን ያለሁበትን ቦታ በሚገባ አውቄዋለሁ። ሕይወት አልባው ይህ ክፍል የሕይወቴ እውነታዎች በትንንሾቹ ካርዶች ተመዝግበው በስርዓት የተቀመጡበት ክፍል ነው። በቃ ይህ ክፍል ይኸው ነው። በየደቂቃው ያደረግኩት የተናገርኩት ሁሉ እዚህ ተመዝግቦ ተቀምጦልኛል። ያሰብኩት እንኳን ሳይቀር ተመዝግቧል። ይገርማል። እኔ የማላስታውሳቸው ነገሮቼ እንኳን ሳይቀሩ አሉ። አንዳንድ ጊዜ ስለ ራስ ማወቅም ያጓጓል። ስለ ራሴ ለማወቅ ጓጓሁ፣ ግን ደግሞ ያስፈራል። ስለ ራስ እውነታውን ማወቅ ያስፈራልና ፈራሁ። ነገሩ ይገርማል። እያንዳንዱ እንቅስቃሴ በዚህ ክፍል ተመዝግቧል። ጓጉቻለሁ፣ ፈርቻለሁ፣ ተገርሜያለሁ። በቃ ከገዛ ሕይወቴ እውነታዎች ጋር ልጋፈጥ ነው። በዚህ ክፍል ውስጥ ሌላ ምንም አማራጭ የለም። ለነገሩ የሚያዋጣውም እሱ ሳይሆን አይቀርም። እግሮቼ ወደ መሩኝ ወደ አንዱ ግድግዳ ጠርዝ ተጠግቼ በትንሾቹ ካርዶች እየተመራሁ የፋይሎችን እየገለጥኩ መመልከት ጀመርኩ። አንዳንዶቹ ደስ የሚሉ የሚጥሙ ትውስታዎችን ይዘዋል። የተቀሩት አብዛኞቹ ግን የሀፍረትና የጸጸት መዝገቦች ናቸው። እነዚህን መዝገቦች ስመለከት ከማፈሬ ከመፍራቴ የተነሳ ሌላ ሰው እንዳያየኝ በመፍራት ደጋግሜ እገላምጥ ነበር። ጓደኞች የሚለው መዝገብ የከዳኋቸው የተውኳቸው ከሚለው ቀድሞ ተቀምጧል። የመዝገቦቹ ርዕሶች ተራ ከሚባሉት በፍጹም የማላስታውሳቸውም ነገሮች ሁሉ ያካትታል። ያነበብኳቸው መጻሕፍት፣ የተናገርኳቸው ውሸቶች፣ ቀና የሆንኩባቸው ጊዜያቶች፣ የቀለድኳቸው ቀልዶች፣ ጓደኞቼ ላይ የተቆጣሁባቸው ጉዳዮች፣ በቁጣ የፈጸምኳቸው ድርጊቶች፣ በወላጆቼ ላይ ያጉረመረምኩባቸው ነገሮች። አቤት የመዝገብ ብዛት! በማገላብጣቸው መዝገቦች ይዘት በጣም ተደንቄያለሁ። በእያንዳንዶቹ መዝገቦች ከምጠብቀው በላይ ብዙ ነገሮች ሰፍረዋል። በሌሎች ደግሞ የተጻፈው በጣም ጥቂት ብቻ ነው። የዚህች የኖርኩባት አጭር ዕድሜ ገጽታ ይህን ያህል መብዛቱ ገርሞኛል። በሚሊዮንና በሺዎች የሚቆጠረውን የየዕለት ሁኔታዬን ራሴ ልጻፈው ብል ኖሮ ሙሉ ዕድሜ ብጽፍስ እችለው ነበር? ከሁሉ ከሁሉ ያስደነቀኝ በዚህ ክፍል ውስጥ ያሉት በሚሊዮን የሚቆጠሩት ካርዶች ስለ እኔ የያዙት ነገር ሁሉ እውነት መሆኑ ነው። ይባሱንም ሁሉም የተጻፉት በእኔው እጅ ጽሑፍ ነው። ባይገርማችሁ በእያንዳንዱ ካርድ ግርጌ ፊርማዬ ከስሜ ሰፍሯል። የኔው የራሴ። ምኞታዊ ሐሳቦች ወደሚለው መዝገብ ስጠጋ እንደ ውርጭ የሚቀዘቅዝ ስሜት ሰውነቴን ወረረኝ። የመዝገቡን መጠን ላለመመልከት ጫፉን ብቻ መመልከት ጀመርኩ። በውስጥም አንድ ካርድ አወጣሁ። በካርዱ ውስጥ የተጻፈውን ዝርዝር ሳነብ መንቀጥቀጥ ጀመርኩ። በትክክል ማንበብ እንኳን ተሳነኝ። ይህን መሰል እውነታዎቼ ተመዝግበው በማየቴ ጥልቅ ሐዘን ተሰማኝ። አመመኝ ብል ሳይቀለኝ ይቀራል። እነዚህን ካርዶች ማንም ቢሆን ሊያያቸው አይገባም የሚል የቁጣና የአፍረት ስሜት ያዘኝ። ቀጥዬም ካርዶቹን ብቻ አይደለም ይህን ሕይወት አልባ ክፍልም ቢሆን ማንም ሊያየው አይገባም። ስለዚህ ሁሉንም ካርዶች ማጥፋት አለብኝ ብዬ ለራሴ ተናገርኩ። እንዴት እንደተነሳሁ አላውቅም። ብቻ ተስፈንጥሬ ሄጄ አንዱን መዝገብ መዝዣ ወጣሁትና በውስጡ ያሉትን ካርዶች ከወለሉ ላይ ለመጣል ሞከርኩ። ይሁን እንጂ አንድም ካርድ ከቦታው ማንቀሳቀስ አልቻልኩም። እያንዳንዱ ካርድ ከብረት የጠነከረ ከአለት የከበደ ሆኖ አገኘሁት። በቃ ተስፋ ቆረጥኩ፣ አልቻልኩም። በተሸናፊነትና በተስፋ መቁረጥ መዝገቡን ወደ ቦታው መለስኩት። ከዚያው ግንባሬን ወደ መሬት አድርጌ ወለሉ ላይ ተዘረርኩ። ራሴን ጠላሁት። የድካምና የተስፋ መቁረጥ አይነት ተነፈስኩ። ኡፍ ብዬ ወጣልኝ ይመስል ዓይኔ አያርፍም። ቃለ እግዚአብሔርን የነገርኳቸው ሰዎች የሚለውን የፋይል ርዕስ አየሁት። የመዝገቡ ጠርዞችና መያዣዎች ከሌሎች መዝገቦች ሁሉ አዲስና የሚያበራ ነው፣ ያብረቀርቃል። ይህን የሚያበራ እጀታ ሳብኩት። አጭርና ትንሽ ቢሆንም እጄን ሞላው። ብዛቱ ግን በአንድ እጅ ጣቶቼ የሚቆጠር ነው። ከዚህ በኋላ ከማልቀስ በቀር አንዳች አማራጭ አልነበረኝም። አነባሁ፣ ተንሰቀሰቅኩ። ሲነዝረኝ ሲያቃጥለኝ ተሰማኝ። መቆም እንኳን ተሳነኝ። ተንበርክኬ ማንባቴን ቀጠልኩ። የአፍረት የውርደት ለቅሶ አለቀስኩ። የእንባዬ ዘለላዎች የውርደት ተሸናፊ መሆኔን የሚያውጁ ነበሩ። የመዝገቦቹ መደርደሪያዎች በእንባ በቀዘዙ ዓይኖቼ በዝተው ታዩኝ። በፍጹም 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 ማንም ሰው ይህን ክፍል ማወቅ የለበትም። ከቶም ይህን ክፍል በጠንካራ ቁልፍ መዝጋትና መክፈቻውን መደበቅ አለብኝ። ለዚህ ደግሞ መፍጠን አለብኝ። እንባዬን ከፊቴ መጠራረግ ጀመርኩ። ዙሪያዬን ቃኘሁ፣ አየሁ። በስመ አብ! ምንድን ነው የማየው? ማን ነው? መጮህ ሁሉ አማረኝ። ፈጽሞ ማንንም እዚህ አላየሁም፣ ማየትም የለብኝም። ዓይኖቼን ደጋግሜ ጨፍኜ ገለጥኳቸው፣ በእጆቼ አሻሸዋቸው። አዎ እሱ ነው። አዎ ራሱ መድኃኔ ዓለም ጌታዬ ነው። ፈጣሪ መዝገቦቹን እየገለጠ ካርዶቹን እያወጣ ማንበብ ሲጀምር የተሰማኝን ልነግራችሁ አልችልም። አንብቦ ሲጨርስ ምን ይለኝ ይሆን የሚል ፍርሃት ናጠኝ። አቤት ስፍረት! አማራጭ አልነበረኝምና ዓይኖቼን ቀና አድርጌ ፊቱን አየሁት። ከእኔ ሐዘን የጠለቀ ሐዘን በእርሱ ፊት ላይ አነበብኩ። አዝኖብኛል ወይስ አዝኖልኛል ብዬ አሰብኩ። እርሱ ማንበቡን ቀጥሎ የበለጠ አሳፋሪ ግብሮቼን ወደ ያዘው መዝገብ አመራ። ወይኔ ጉዴ ብዬ ጮኩ በውስጤ። ለምንድን ነው ሁሉንም ማየት የፈለገው? ያውቀው የለም እንዴ? በመጨረሻ ከክፍሉ የምስራቅ ጥግ ፊቱን ወደ እኔ መልሶ ሲመለከተኝ በዓይኖቹ ውስጥ ሐዘን፣ ርኅራሄ አነብ ነበር። ሐዘኑና ርኅራሄው ግን እኔን የሚያስቆጣ አልነበረም። ግንባሬን ወደ መሬት ደፍቼ ፊቴን በእጆቼ ሸፍኜ ማልቀስ ጀመርኩ። ማልቀስ፣ ማንባት። ወደ እኔ ተራመደም፣ ቀረበኝ። ቀርቦም በእጆቹ አቅፎ ያዘኝ። ብዙ ነገር ሊናገረኝ ይችል ነበር። እርሱ ግን አንዳችም ቃል አልተናገረኝም። ዝም ብሎ አቀፈኝ፣ ከኔ ጋር አለቀሰ። ከዚያም ወደ ግድግዳዎቹ መዝገቦች አመራ። ከአንዱ ጥግ በመጀመርም መዝገቦቹን እያወጣ እያንዳንዱ ካርድ ላይ ያለውን በእኔ ስምና ፊርማ ላይ የእርሱንም ማኖር ጀመረ። ይህን ስመለከት በፍጹም አይሆንም ብዬ ጮኼ ወደ እርሱ ተጠጋሁ። ካርዶቹን ከእጁ ልወስድ ስታገል የሰጠኝ መልስ ግን አጭር ነበር። ተው፣ የማደርገውን አንተ አታውቅም። የእርሱ የጌታዬ ስም እንዴት በዚህ በእኔ መዝገብ ላይ ይሰፍራል? በፍጹም የሚገባ አይደለም። ነገር ግን ይኸው ስሙ በእኔ ካርዶችና መዝገቦች ግርጌ በጥልቅ ቀይ ቀለም ተጽፎ ሕያው ሆኖ ይታያል። መድኃኔ ዓለም ኢየሱስ ክርስቶስ የሚለው ስም የኔን ስም ሸፈነው። በእርግጥም የተጻፈው በደሙ ነበረ፣ በከበረ ደሙ። ካርዶቹን ከየመዝገቦቹ እያወጣ መጻፉን ቀጠለ። እንዴት ለምን በዚህ ፍጥነት ይህንን እንደሚሠራ ሊገባኝ አልቻለም ብዬ የመጨረሻውን መዝገብ ከቦታው መልሶ ወደ እኔ ሲመጣ አየሁት። እጁን በትከሻዬ ላይ አኑሮ እንዲህ አለኝ፣ ተፈጸመ። አንድ ቃል፣ ተፈጸመ። ወደ በሩ እየመራኝ ከክፍሉ ወጣን። በሕይወት አልባው ክፍል በር ላይ እኔ ያሰብኩት አይነት ትልቅ ቁልፍ የለም፣ ግን ተዘግቷል። ማንም ላይገባበት ተዘግቷል። ነገር ግን አሁንም ሊጻፍባቸው የተዘጋጁ ባዶ ንጹሕ ካርዶች አሁንም አሉ። እስካሁን የተጻፉት በጌታዬ ቢደመሰሱም ገና የሚጻፉ ካርዶች አሉ።